ሰላም ውድ የቻናሌ ተከታዮች፣ እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ጊዜ የሚያቀልላችሁ በጣም ቆንጆ የሆነ ጣፋጭ የ roll አሰራር ነው። የዛሬ የ cinnamon roll አሰራር ልዩነቱ ለየት የሚያደርገው ምንድን ነው? ሊጥ ላቡካ ማለት የለም። ሊጥ አብኩታችሁ ካሜራ እስኪቦካላችሁ መጠበቅ የለም። ዛሬ የምታዘጋጁት የ cinnamon roll አሰራር በዳቦ የሚዘጋጅ ነው። በተዘጋጀ ዳቦ ማለት ነው። ከሱቅ ገዝታችሁ ወይም ደግሞ ቤት ውስጥ ካላችሁ በየትኛውም ዳቦ ማዘጋጀት የምትችሉት አይነት የ cinnamon roll አሰራር ነው ማሳያችሁ። በጣም ቀላል ነው አሰራሩ። በጣም ትወዱታላችሁ። ጣዕሙ በጣም ልዩ ነው እና ጓደኞቼ እንደምትወዱት ተስፋ አደርጋለሁ። እስከ መጨረሻው ተከታተሉኝ እላለሁ። በጣም ምርጥ የሆነ የ roll አሰራር ነው ማሳያችሁ። እሺ ጓደኞቼ፣ አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ እላለሁ። የበለጠ እንድሰራ ስለሚጠቅመኝ ማለት ነው። አሁን ወደ አዘገጃጀቱ እንሂድ። ጓደኞቼ፣ ሁለት እንቁላል እጠቀማለሁ ማለት ነው። በመቀጠል አንድ የሻይ ብርጭቆ ስኳር ጨምራለሁ እና ትንሽዬ ጨው ሩብ ማንኪያ ማለት ነው። በመቀጠል እነዚህ እናዋህዳቸዋለን። እንደዚህ በዚህ መልኩ በደንብ ካዋሃድን በኋላ የቀረፋ ዱቄት 2 ማንኪያ ጨምራለሁ። 2 ማንኪያ የቀረፋ ዱቄት ስጋለኝ እሱን ጨምራለሁ። ይህንንም አንድ ላይ እናዋህደዋለን። በመቀጠል እዚህ ጋር አንድ ብርጭቆ ወተት አለኝ፣ እሱን ጨምራለሁ። በነገራችን ላይ ወተቱ ቀዝቃዛ አይደለም፣ ትንሽ ሞቅ አድርጌዋለሁ። እዚህ ጋር ደግሞ የማዕድ ቅቤ 2 ማንኪያ አለኝ፣ እሱን ጨምራለሁ። አቅልጬዋለሁ ለማዋሃድ እንዲመቸኝ እና ሁሉንም አንድ ላይ እናዋህዳቸዋለን። በነገራችን ላይ የተጠቀምኩትን ቅቤ ላሳያችሁ ብዬ ነው። ይህንን ቅቤ ነው የተጠቀምኩት። ግማሹ ማለት 2 ማንኪያ ነው የተጠቀምኩት፣ ግማሽ አልደረሰም። እሺ፣ በመቀጠል እዚህ ጋር ዳቦ አለኝ። እነዚህን ዳቦዎች በዚህ መልኩ እቆርጣቸዋለሁ። በዚህ መልኩ ሁሉንም ዳቦ እቆርጣለሁ ማለት ነው። በዚህ መልኩ ዳቦውን ከቆረስኩኝ በኋላ የቀድሞ ውህድ ውስጥ እየነከርኩኝ እዚህ የምታዩት ሰሃን ላይ፣ oven ውስጥ የማስገባበት ሰሃን ላይ እደረድረዋለሁ ማለት ነው። እሺ ጓደኞቼ፣ እያንዳንዱን ዳቦ እያነሳው እዚህ ውስጥ ከተዋለሁ። ቅድም ያዘጋጀሁት ውህድ ውስጥ በደንብ አድርጌ ነክረውና እንደዚህ ማለት ነው። ከዛን አነሳዋለሁ። ከዛን እዚህ ጋር እደረድረዋለሁ ማለት ነው አስተካክዬ። እንደዚህ መደርደር ነው በተርታ። እንግዲህ ጓደኞቼ፣ በዚህ መልኩ በቀላሉ እንደዚህ ያዝ ታደርጉትና ታዋህዱታላችሁ። ከዛን እዚህ ጋር ትደረድሩታላችሁ ማለት ነው። ቀስ እያላችሁ አያችሁት። እኔ በዚህ መልኩ እያዘጋጀው ነው። እሺ ጓደኞቼ፣ እንደምታዩት በዚህ መልኩ ድርድር ያለው ዳቦ ማለት ነው።
እዚህ ጋር ትንሽዬ ቀረች ያለችኝ ከሱ ላይ ትንሽ እያነሳው እንደዚህ ከላይ ፈሰስ አድርገዋለሁ። Oven ውስጥ ከማስገባቴ በፊት እንዳይደርቅብኝ ከ oven ውስጥ ሲወጣ ማለት ነው። እሺ፣ አሁን ምንድነው የማደርገው? Oven ኑን አበራና ከላይም ከታችም 180 ላይ አድርጌ ለ15 ደቂቃ ብቻ oven ውስጥ አደርገዋለሁ ማለት አቆየዋለሁ ማለት ነው። እሺ ጓደኞቼ፣ አሁን ደግሞ ምንድነው oven ውስጥ የከተትነው እስኪደርስልን እዚህ ጋር ከላይ የምንጨምረውን ክሬም ነው የምናዘጋጀው። እዚህ ጋር የ cheese cream 3 ፍሬ እጠቀማለሁ። እዚህ ጋር ደግሞ ይሄንን Nestle እጠቀማለሁ። ይታያችኋል ብዬ አስባለሁ። ይሄንን ልክ እንደ ዳቧችሁ የምታዘጋጁት ዳቦ መጠን ማለት ነው። ብዙ የምታዘጋጁ ከሆነ፣ እኔ ግን ትንሿ ነው። እናንተ ትልቁን ከሆነ አንድ ይበቃችኋል። እኔ ግን ትናንሿ ስለሆነች ሁለት ነው የምጠቀመው ማለት ነው። እነዚህ ሁለቱን አንድ ላይ ፈጫቸዋለሁ ማለት ነው። እንደምታዩት የ cheese ኡን ክሬም ጨምሬያለሁ። አሁን የቀረኝ ይሄ ነው። እንዲታያችሁ ነው፣ ግን ብዥ ይላል። ይሄ አሁን እኔ ያሳያችሁ እንደምታዩት ከወተት የተዘጋጀ ነው። እሱን ነው መሆን ያለበት። እሺ ጓደኞቼ፣ ከ15 ደቂቃ በኋላ oven ውስጥ ያስገባሁት ዳቦ በዚህ መልኩ ወጥቶልኛል። ለአንድ 2 ደቂቃ እንዲቀዘቅዝ ተወዋለሁ። ከዛ በኋላ ከላይ የሚጨመረውን ያዘጋጀነውን ክሬም እጨምራለሁ፣ አረግበታለሁ ማለት ነው። ክሬሙን ቀስ ሁሉን ቦታ አዳርሰን እንጨምራለን ማለት ነው። ያዘጋጀሁት ክሬም ትንሽ ወፍሮብኛል፣ sorry ወፍሮብኛል። ለዛ ነው ለመውጣት ትንሽ ጠብ ጠብ እያለ ነው የሚወጣልኝ። እሺ ጓደኞቼ፣ እንደምታዩት ክሬሙን በዚህ መልኩ ቀብቼዋለሁ ማለት ነው። አሁን የምጨምረው ኑቴላ የግድ አይደለም፣ አለመጨመር ትችላላችሁ። እኔ ግን እንዲያሳምርልኝ ከላይ ስቀባ የሚያምር color ስለሚሰጠኝ ነው። እናንተ አለመጨመር ትችላላችሁ እና የግድ አይደለም ልላችሁ እወዳለሁ። እንደምታዩት ኑቴላ ሲደረግበት በጣም ያማረ color ይሰጠዋል ማለት ነው። እሺ ጓደኞቼ፣ ያዘጋጀነው የ cinnamon roll አሰራር ይሄን ይመስላል። በጣም ቀላል እና ፈጣን፣ ጊዜ ቆጣቢ ማለት ነው። በጣም ቆንጆ ነው። እንግዲህ ጓደኞቼ እንደወደዳችሁት ተስፋ አድርጋለሁ። በጣም ያምራል። አያችሁት? በጣም ቆንጆ ነው። ለስላሳ፣ ለመብላት የሚመች ጣፋጭ የሆነ በጣም ልዩ የሆነ አዘገጃጀት ነው። እናንተም እንደወደዳችሁት ተስፋ አድርጋለሁ። ቪዲዮውን ከወደዳችሁት like፣ share በማድረግ አበረታቱኝ። አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment መስጫ ላይ አስቀምጡልኝ። አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።